السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ያው እንግዲህ ሰሞኑን እንቶ ፈንቶ ስለቅባችሁ ጊዜ አንዳንዶቻችሁ ዋቄ ፈታ መስያችሁ ነው መሰል፣ ግን ቀርተሻል እያላችሁ እየጠየቃችሁኝ ነው። ለማታውቁኝ ረምላ ለማ ማን እንደሆነች በትንሹ ልንገራችሁ። ረምላ ለማ ደሴ ከተማ ፒያሳ የተወለደች ሴት ስትሆን በ4 አመቷ ቄስ ትምህርት ቤት፣ ቄስ ትምህርት ቤት ለማታውቁ እዚህ አማራ ክልል ካለ ሌላው ሀገርም ይኖራል ብዬ አስባለሁ። ሀሁ ማለት ነው። ቤተ ክርስቲያን መድኃኔዓለም የሚባል ቤተ ክርስቲያን አለ እዚህ እኛ ሰፈር። እዛ ሀሁ እማር ነበረ። ዳዊት ደግመናል። መልእክተ ዮሐንስ በጣም ብዙ ተማርን። ማንበብና መጻፍ ድብን አርጌ የማውቀው ገና 4 አመቴ እያለ ነበረ። በአምስተኛ አመቴ አንደኛ ክፍል ገብቻለሁኝ። ሁለት ሶስት እያልኩኝ በጣም ጎበዝ ተማሪ ነበርኩ። ቁርአን ደግሞ እንግዲህ ጠዋት ከትምህርት ቤት መልስ ዝሁር ምሳ ሰዓት ላይ አረብ ገንዳ መስጂድ እሄዳለሁኝ። ቁርአን እቀራለሁኝ። ማታ ከ10 ሰዓት በኋላ ደግሞ ሸዋበር መስጂድ እሄዳለሁ፣ ቁርአን እቀራለሁ። ከመቅሪብ እስከ ኢሻ ደግሞ አረበኛ እማራለሁ ማለት ነው። በዛ ሁኔታ እያለን ያው አልሐምዱሊላህ ቁርአን አክትመናል። በጣም ጩጬ ሁኜ ነው ቁርአን ያከተምኩት። ከዛ በኋላ ጀማአ ነበረን፣ ከውሰር የሚባል ጀማአ ነበረን አረብ ገንዳ መስጂድ። እዛ ውስጥ ሙሐሰበተን ነፍስ እያደረግን በጣም ዚክሮች ምናምን በጣም የምናበዛ፣ በጣም ጥንቅቅ ያለን፣ ገና በጩጬ እድሜያችን ወንዶችን ሰላም የማንል አህላቅ ያለን ተማሪዎች ነበር። አላህ እንግዲህ ቁጭት የሸይጧን ነው። ወደ ድሮ ማንነታችን፣ ወደ መልካሙ ማንነታችን አላህ ይመልሰን እላለሁ። በጣም ጥሩ ኢልም ላይ ነበርኩኝ እላለሁኝ። በዛ ሰዓት ኪታቦች ቀርተናል። ቁርአን አክትመን ሰፊና፣ ሱጃአ፣ አርባኢን ሀዲስ፣ ብሉጉል መራም ምናምን በጣም ብዙ ኪታቦችን ቀርተናል። በጣም ብዙ ለማወቅ የምንጥር አይነት ሰዎች ነበርን። አግብቼም ጀማአ ነበረኝ። አግብቼ ራሱ መሐመድን ወልጄ ጀማአችን እንደቀጠለ ነበር። የህጻናት ጀማአ ነበረን። ከዛ በኋላ የወጣቶች ጀማአ ሆንን። ከዛ የባለትዳሮች ጀማአ ነበረን። አግብተን ሁላ በየጊዜው በሳምንት አንድ ጊዜ እያንዳንዳችን ቤት ውስጥ እየተገናኘን ሀለቃ ቁርአን እንቀራ ነበር። እንደዛ አይነት ሀያት ነበረ ያሳለፍኩት ማለት ነው። ከዛ በኋላ ያው Islamic ሚዲያዎች ላይ Islamic ጽሁፎችን እየጻፍኩኝ እንደዚህ የአፍሪካ ቲቪም ዛውያም ሚንበሮችም ከመጡ እንደዚህ አንዳንድ ጽሁፎችን እንልክ ነበር፣ እልክ ነበር። የነሽዳ ግጥሞች እጽፍ ነበር። አሁን ላይ ያው ዱቤው ምናምኑ ክላሲካሉ ሲመጣ ነው ትንሽ የተውኩት። ለነ ቶፊቅ የሱፍ፣ ለነ ሙዓዝ፣ ለነ አስማማው እንዲሁም ሌሎች ዩቱብ እንትኖች ሙነሽዶች የነሽዳ ግጥም እሰጥ ነበር። Islamic ነገሮች ላይ በጣም ትኩረት አደርግ ነበረ። ፌስቡክም ላይ Islamic ግጥሞች እጽፍ ነበር። ታሪኮችን በጣም አነባለሁኝ። በጣም አንባቢ ነበርኩ። ያው አሁን ላይ ያለው ያ ማንነት ስለሌለ ነው ነበርኩ እያልኩ ማወራችሁ። በጣም አነብ ነበር እና በጣም Islamic ጽሁፎች እጽፍ ነበር። በወግ መልክም በግጥም መልክም Islamic ነገሮችን እጽፍ ነበረ እና ለዲን የነበረኝ እውቀት ጠለቅ ያለና ደስ የሚል ነበር። አግብቼ ያው ልጆችም ወልጄ ከዛ መስመር አልወጣሁም። ግን ከሆነ ጊዜ በኋላ በሆነ ችግር ቤት ውስጥ ተፈጠረ። በጣም መጨናነቅ ምናምን መጣ። በዛ ሰዓት normally ወጥቼ መስራት ነበረብኝ። ከቤት ወጥቼ ሱቅም ጀመርኩ፣ ዩቱብም ጀመርኩ። ቤተሰቤን ከዛ ካለ ከመጣብን ነገር ለማውጣት ደፋ ቀና ማለት ጀመርኩ ማለት ነው። እንደ በፊቱ ዚክር 10,000 ሞላሁ፣ 1,000 ሞላሁ የሚባለው ነገር ቀረ። በቻልኩት መጠን አንድ ሱራም ብትሆን አንድ ገጽም ቢሆን ቁርአን ለመቅራት እሞክራለሁኝ ሱብሂ ጧት ተነስቼ። ከዛ ውጭ ባለው መንገድ ግን ያው እንደ በፊቱ መሆን አልቻልኩም። ግን ዩቱብ ላይ በምለቃቸው ነገሮች እምነቴን የምትገምቱ ሰዎች ያ ስህተት ነው። ማወቅ ካልሰራንበት አንዳንድ ጊዜ ትርጉም የለውም። ብዙ ብዙ አውቃለሁኝ፣ ብዙ ነገር ማስተካከል እችላለሁ። ግን እኛ ሀገር ላይ ካልሰራችሁ ማንም ሰው አያዝንላችሁም። የምትሰሩ ስትሆኑ ነው ሰው የሚያከብራችሁ የሚወዳችሁም። ማንኛውም ሴት ትስራ ስል እኔ የደረሰብኝን ስላየሁት ነው። በቸገራችሁ ሰዓት ማንም ሰው አይደርስላችሁም። ማንም ሰው ማለት ነው። በጣም የኔ የምትሏቸው ሰዎች ይሸሿችኋል። መንገድ ቀይረው ሁላ ሊሄዱ ይችላሉ። ስትሰሩ ብዙ አይነት ሸሪዓዊ ምክሮች ይሰጧችኋል።
ነገር ግን ሴት ልጅ ወጥታ ትስራ የሚል ሀዲስ የለም። እኛ ወጥተን ስንሰራ ሴት ልጅ ሱቅ ከዋለች መንገድ ላይ መንገድ የጠፋውን ሰው ልታሳይ፣ ያነጠሰ ሰው አልሐምዱሊላህ ሲል የርሐኩሙላ ልትል፣ አሰላም አለይኩም ላላት ሰላምታ ልትሰጥ፣ አላፊ አግዳሚ ላትተች የወጡባት መስፈርቶች አሉ። ማለት ይቺ ውይ እንደዚህ ናት የሚባል ነገር ያው በእኛ ላይ ስለሚብስ እነዛን ነገሮች ካሟላች ሴት ልጅ ወጥታ መስራት ትችላለች፣ አልተከለከለችም። ነገር ግን እኛ በንግዱ ዘርፍ የምንሰራው በቂ አይደለም። ለእኔ መነገዱ ምኑም በቂ አይደለም። Normally ዩቱብም እንደምታዩት ነው። ምንም አይነት መልካም ነገር ለቃችሁ አይታይም። ረጅም አመት እንግዲህ 6 አመት ይሆነኛል፣ ከ5 አመት በላይ ዩቱብ ላይ በጣም ሰዎችን ያስተማሩ አሉ ምላቸው መልካም ነገሮች ለመልቀቅ ጥረት አድርጊያለሁ። ነገር ግን እይታ የለም ነበር። እኔ አልሐምዱሊላ ማለት ክፉ ነገር አልደረሰብኝም። አላህዬ በጣም ዱአዬን ይሰማኛል። ክብር ምስጋና ለሱ ይሁን። አልሐምዱሊላህ ረቢል ዓለሚን። ሁሌም አልሐምዱሊላህ ነው የምለው። ብዙ ነገር አሳልፌ፣ ብዙ ፈተና አሳልፌ ነው ዛሬ እዚህ ላይ ያለሁት። እና ዩቱብ ላይ ስመጣ normally መልኬን ለማሳየት ወይም ደግሞ ወጣ ያልኩኝ በቃ ብቻ እንደዛ እንደዛ አይደለም። Normally እኔ እንደ ስራ፣ እንደ ገቢ ማግኛ ነው ዩቱብን የጀመርኩት። እንደምሰራው ግን ሊከፈለኝ አልቻለም። እንደ ልፋቴ ሊከፈለኝ አልቻለም። ነገር ግን አሁን ላይ ተራው ነገር የማልፈልገውን ነገር እንድሰራ ነው የሚያስገድዳችሁ ዩቲዩብ ማለት ነው። ግን ያንን ላለማድረግ ነፍስያዬ ጋር እየታገልኩኝ መልካም ነገር ይዤ ለመምጣት ጥረት እያረኩ ያለሁ ሰው ነኝ እንጂ normally በጣም እንደምታስቧት ምናልባት እያሰባችሁኝ እንዳለሁ አይነት ሴት አይደለሁም። ልጆቼን ለማሳደግ፣ ቤቴን ለመያዝ፣ normally ህይወቴን ለማስተካከል የምለፋ ሴት ነኝ ማለት ነው። በዛ ተረዱኝ እንጂ እዚህ የማንንም እንትን ለማለት የምመጣ ልጅ አይደለሁም። ብዙ ፈተና፣ ብዙ አይነት ህይወት አሳልፌያለሁ እና በጣም ብዙ ሴቶችን ደግሞ አይቻለሁ። እኛ ድሮ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ባሏ ሲሞትባት አንዲት ሴት ወይም ችግር ውስጥ ስትገባ መጅሊሱ ለእሷ የሆነ ነገር ያረግላታል። የቲሞቿን ይዛ እንዳትንገላታ የሆነ ነገር ያረግላታል። እኛ ሀገር ግን ባሏ ቢሞትባት በረንዳ ትወጣለች እንጂ የሚያግዛት ምንም አይነት ኢስላማዊ አመራር የለም። በረንዳ ትወጣለች፣ ትቸገራለች እንጂ። በዛ ምክንያት ብዙዎች እምነታቸውን ቀይረዋል፣ ጴንጤ ሆነዋል፣ ሴተኛ አዳሪ ሆነዋል። በጣም ብዙ የማይገባቸውን ነገር አድርገዋል። ስለሆነ አንዳንድ ጊዜ normally የሚሰራ ሰው ላይ ጫና አታድርጉ። አረብ ሀገር ድረስ ሂዳችሁ የምትሰሩት ህይወታችሁን ለመቀየር ነው አይደለም? Normally ስለሆነ እዚህም የሚሰራው ሰው ብዙ አይነት ሰው አለ። ለመታየት የሚሰራ ሊኖር ይችላል፣ አላቅም። ግን እኔ በራሴ በ personally ገንዘብ ለማግኘት፣ ቤተሰቤን ለመምራት የምኖር ልጅ ነኝ። አልሐምዱሊላ ወደ ዲኔ እንድመለስ ዱአ አድርጉልኝ። ብዙ ጎደሎች ሊኖሩኝ ይችላሉ። ግን ባለኝ አቅም ከአላህ መስመር ከመንገዴ ላለመውጣት በጣም ጥረት የማደርግ ልጅ ነኝ እና ልታበረታቱኝ እንጂ በወቀሳና በትችት ከዚህ እንደወጣ ልታረጉኝ አልችልም። Normally ቪዲዮ ብለቅ፣ normal እኔ ከሚዲያ ወጥቼ ምንም ነገር ሳልታይ ብለቅ ማናችሁም አታዩትም። እርግጠኛ ሁኜ ነው የምነግራችሁ ማለት ነው። እርስ በርስ እንተዋወቃለን፣ ሰርቼም ስላየሁት ማለት ነው። ስለሆነ ረምላ ለማ ማለት እንደዚህ የነበረች ሴት ናት። አሁን ላይ ግን እዚህ የተገኘችበት ምክንያት ህይወትን ለማሸነፍ፣ ኑሮዬን ለማሸነፍ ነው፣ ለሌላ አይደለም ለማለት ነው። ብቻ አላህ ችግርን የያዝላችሁ፣ ማጣትን አላህ የያዝላችሁ። ሰው ፊት በፍጹም አላህ እንዳያቆማችሁ። የሰው ፊት በጣም ከባድ ስለሆነ ሲቸግራችሁ ስታጡ ያለ ስማችሁ ስም ይሰጣችኋል። በጣም ብዙ አይነት የማታውቁትን ህይወት ያሳያችኋል የሰው ልጅ። ብቻ አልሐምዱሊላህ ወዶቼ፣ እና ለሌላ ጉዳይ አይደለም። ለዚህ ነው ያው ብዙ ሰዎች ግን ቀርተሻል፣ ግን ስለ ዲንሽ ታውቂያለሽ፣ ግን ስለ እንደዚህ ስላላችሁኝ ለእናንተ መልስ ልስጥ ብዬ ነው። ዱአ አርጉልኝ ደግሞ፣ ዱአ አርጉልኝ ማለት የአዋቂ አጥፊ እንዳልሆን ዱአ አርጉልኝ። ብዙ ነገር እያወቅኩ ጥፋት ውስጥ ስላለሁኝ ዱአ አርጉልኝ። የወደደ ሰው እንደዛ ነው ብዬ ነው። ለማንኛውም አላህ ሀገራችንን ሰላም ያርግልን፣ ሁላችንንም አላህ መጨረሻችንን ያሳምርልን። እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።